የተመራሁትን ቢሮ እንደገና ተመልሼ ተመሪ።
ድክመት ነው። ድክመት።
አይደል? እንትኑ ታናሽ ወንድምየው አሉ ተመርቆ መጣ። እሱ ስልጣን ይፈልጋል። ይሄኛው ግብርና ቢሮ ነው ያለው ታላቅ ወንድም። አሁን አንተ ያው ቦታ እንሰጥሃለን ስልጣን፣ ግን ሁለት ወንድማማቾች
ባለፈው ነግረኸኛል።
አንድ ጊዜ ስልጣን አያገኙም ሲሉ እሱን አንሱት አለ። አይ ምን ያክል ገንዘብ ላይ እንደወደቁ ይላል። የወንድሜ ስልጣን እኔ ወድሃለሁ።
ለገንዘብ።
ከዛ ሳነሱትና እዛው ቢሮ
እዛው።
እዛው ዝቅ በልና ተራ ተራ የትላንት ያቅራራው ሰው ዛሬ ይጫወትብሃል። መቼም ቢሮ ገብቶ አይሰራ። በወር መጥቶ ይፈርማል።
መቼ ነው እሱ?
ሰው የሰራ ቢሮ መኖር አቃተ እኮ አንዳንዴ። ሰርቶ አሳምሮ መኖር አቃተ።
የመንግስት ገንዘብ ለምዶ። ይህም እንደፈለገ።
ጅሉ ጎይን እዛ መጥቶ ልጅ ያሰሩት ቁጭ ብሏል።
የት?
እዚች ጋር ቢሮ አስሯት።
እዚህ ጋር?
አይ፣ ጅሉ ጎይን።
እዚህ ያሰሩት?
በቃ እዚች የማትበላ ቦታ።
አውቀው።
እሱን ግን ምንም ጊዜ ከስልጣን ላይ አይነኩትም ማለት ነው።
ስለሚያቃጥል።
አዎ። እሱ ጥቅም እያንዳንዱ የሰራውን እየዞረ ይለቅማል።
ማን?
ጉዞ ከዛ በዛ ያስፈራራቸዋል።
አዎ፣ መረጃ ለክልል ስለሚሰጥ።
እኛ ያለንበት ሰፈር ይሞቃል። አንተ ውበት አለው።
ምን አየሩ? አዎ።
ከተማው ራሱ አሁን ይኖራል ወይ ብለህ አይኖርም።
ይኖራል። ጥቅም አለ ብለህ።
ይወረውራሉ። ሲያዩ ሲያዩ ልጁ ዝም ሲል
ብር አልሰጠውም። ኑሮም ከበደ።
ሰፈር የመንግስት ካልገለበጠ
በእውነት።
ለሀገር ስልጣኑ
ይህም እንደው የተሻለ መሪ ካልገባ በጣም ከባድ ነው። ኢትዮጵያ።
ምን ሆነሃል አንተ? አንደኛ ሰውን በሞት እየጨረሰ ነው፣ በበሽታ እየጨረሰ ነው፣ በረሃብ፣
በረሃብ፣ በጦርነት፣ ይሄ ምን ትርጉም የለው ጦርነት።
ጦርነት እየጨረሰ ነው። የሱ ስትራቴጂ ሰው ማጥፋት ነው።
Ya ውክልና።